አሁን ብዙ ሰው እያፈረ ነው ወደ ኃጢአት የሚሄደው፣ እያፈረ ጓደኞቼ ከሚስቁብኝ፣ በሰው መሃል ጻድቅ ሁኜ ከምታይ ውዳሴ ከንቱ ቢሆንብኝሳ። ወጣቱን ራሱ አቡነ ዘበሰማያት ብሎ የሚበላ ወጣት ካለ ኧረ ቄሴ በጣም በጣም እጨጌ ይበሉ እስቲ ይለዋል። እንደዚህ ሲለው አፍሮ ይተዋል። እሱ ግን በክርስቶስ ማፈር የለም። አቅማችን እያዩ ነው ሰዎች ራሱ የሚስቁብን እንጂ አይ እኔ አቡነ ብዬ ነው የምበላ። አቡነ መብላት እንዲህ ምንድን ነው ውዳሴ ከንቱ የሚሆነው? አቡነ ዘበሰማያት ማለት እኮ ግዴታ ነው። ግዴታ ከሆነ ግዴታ ደግሞ ትሩፋት አይደለም። ውዳሴ ከንቱ የሚሆነው ትሩፋት ነው። እኔ ሌሊት ተኝቼ አድሬ አውቶቡስ ውስጥ ፍካሬ ዘጻድቃን ወዘኃጥአን ብል ቁም ነገርም አይሰጠኝም። ጸሎት የማቋረጤ እንጂ ትዝ የሚለኝ የዘወትር ጸሎት ጸለይኩና አባ ቅዱሱ ጓጓ። ይሄ እኮ ግዴታችን ነው። ውዳሴ ከንቱ የሚሆነው ትሩፋት ስንሰራ ነው። ከታዘዝነው በላይ ስንሰራ ነው። ስጋ ወደሙ መቀበል ውዳሴ ከንቱ አይደለም። ማስቀደስ ውዳሴ ከንቱ አይደለም። አብይ ጾምን እኔ የምጾመው እስከ 11 ሰዓት ነው። ይሄ ውዳሴ ከንቱ አይደለም። እኔ በ9 ነው የምበላ። አሴ እኮ የግዴታ ጾም ነው። ስታከፍል ትሩፋት ስትሰራ ነው። የት አብይ ጾምን እጾማለሁ እኔ መብላት እፈልጋለሁ ብላ፣ ካመመህ ብላ፣ አይዞ ብላ፣ እንዲሁም እኔ እበላለሁ ብሎ ማባላት ይቻላል። ኧረ እንዳትበሉ እናንተ ችግር እኮ ነው። ማለቴ ምን ማለቴ ነው? ለፍቅር ተብሎ ይበላል ማለት ነው። ለፍቅር ተብሎ አሁን ለምሳሌ ስንቅ የሌለው ሰው መንገድ የሚሆን በልተህ ሂድ ወይም ቋጥር ወይም እንዲበል ወይም አሞሃል ብላ ስንለው እምቢ አልበላም ሲል ጾም ነው ይሆንብኛል እኔም ስበላ ብለን ለታመመው ወንድማችን ብንበላ ነውር የለው። ለሰው ብለን ሰውን ለማዳን ብለን ከሆነ ለመርዳት ከሆነ ቤተ ክርስቲያን ውስጥ የሚደረገው ስራ ውዳሴ ከንቱ አይደለም። ማስቀደስ ውዳሴ ከንቱ አይደለም። ኪዳን ማስደረስ ውዳሴ ከንቱ አይደለም። መቁረብ ውዳሴ ከንቱ እንዳይሆንብኝ እኔ በድብቅ ነው የምቆርበው። የለም እንደዚህ በግልጽ ነው። ቤተክርስቲያን መሄድ ፈልጋለሁ። የዘወትር ጸሎት ማድረስ ውዳሴ ከንቱ አይደለም። ለምሳሌ አሁን ጓደኞቻችን ሁሉ ተኝተው አንድ ቤት ልናድር እንችላለን። አይ ውዳሴ ከንቱ ይሆንብኝ የለ እንዲሁ ተኝቼ ልጸልይ ልደር። ኧረ እንደዚህ ባል የለም። የሰይጣን ምን ውዳሴ ከንቱ አለ? የዘወትር ጸሎት ነው በቃ። ባይሆን በተኛው ወንድማችን አለመፍረድ ነው። ምክንያቱም ያ ሰውዬ ምን ሆኖ እንደተኛ አናውቅምና። እንደዚህ ስላችሁ ደግሞ አንዳንድ የሚያስቅ ነገር ልንገራችሁ። ደግሞ እንዲያው 40 ዓመት የዘጉ ባይታዊ መንገድ ገጥሞን አብረን ብናድር እሳቸው ተኝተው እኛ ስንፈታቸው ማደር የለብንም። ይህ ደግሞ አንደኛውን አቅምን አለማወቅ ነው። ትልልቅ አበው ከተኙ ዝም ነው የሚባለው። ይህም እኮ ፈሊጥ ነው ማለት ነው። በቀን እኛ ተነስተን ስናንገበግበው ብናድር አንደኛን አቅምን አለማወቅ ዝም ብሎ ምን ማለት ነው? ማረኝ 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 እያሉ ትልቅ የተጠቀሙ አባት ደክመው ዘመናቸው ተጨርሶ ከተኙ ተኝተን ዝም ብለን ተነስተን ጌታዬ እኔ በልቤ የዘወትር ጸሎቴን አድርሻለሁ እና ብለህ ትሄዱና ይፍቱኝ አባቴ ስትሉን ያ ራሱ እንደ ጸለይን ይቆጠርልናል ማለት ነው። ከትልቅ ሰው ፊት እንደዚህ አይደረግም። ይሄ ፈሊጥ ስለሆነ ማለት ነው። ገብቷችኋል? ገብቷችኋል? አሁን እኮ እኛ እድል ገጥሞን ፓትርያርኳ ጋርም ብንተኛ ውዳሴ ያለ እግዝእትነ ማርያም ምናምን ልንል እንችላለን ማለት ነው። ያንን ነው ፈሊጥ የሚያስፈልገው ማለት ነው። ሰይጣን በውዳሴ ከንቱ እንዳናኮረው ስማ፣ እኔ እንደዚህ አልገምትም፣ እሳቸው ተኝተው ያድራሉ እንዳያስብለን ማለት ነው። እንዳያስብለን ሆ ተኝተው ይጸልዩ እንደሆነ እኛም እናውቃለን። የሚገባን እኮ ነገር የለም በእውነቱ ማለት ነው። የቅዱሳን መንገዳቸው ብዙ ነው በእውነቱ ማለት ነው። ዝም ብሎ አሁን ለምሳሌ አፉን ገጥሞ ተኝቷል። አንዳንድ ጊዜ ልንሸወድም እንችላለን። አባ ተኝተዋል፣ አባ ተመስገን። አሁን እንደኔ ያለ ሰነፍ ከሆነ ሰው አብሮ ከተኛ ተነሱ ተመስገን፣ አልተነሱ ተመስገን ላለመጸለያችን ምክንያት እነሱ የሚጠቀሱልን ይመስል ማለት ነው። ተመስገን እያለ ወይ መቀስቀስ ነው። ባልንጀራን ደግሞ ለጸሎት ሲነሱ አለመቀስቀስ ራሱ ነውር ነው። ባልንጀራ አብሮ ተኝቶ ለጸሎት አለመቀስቀስ ፈጽሞ ነውር ነው። ማንቃት ይገባል ማለት ነው። እንደ ብልጣብልጥነት ብቻችን ልንጸድቅ ማለት ነው። ይህም ፈሊጥ ማጣት ነው። መቀስቀስ ወንድምን አብሮ መትጋት፣ ደክሞኛል ተውኝ ካል አይዞ በርታ ማለት ነው። እና የሚያሸማቅቁን የሚሳለቁብን የቤተ ክርስቲያን ስራ ስንሰራ እስቲ ከዘለቅከው እናያለን አይ ምናምን የሚሉን ሰዎች መስማት የለብንም። እውነትና የቤተ ክርስቲያን የሆንን ነገር ይዞ መቀጠል ነው። ሰው ሁሉ እንዲያደረገ እንዴት እኔ ብቻዬን እሆናለሁ የሚባል ነገር የለም። እግዚአብሔርን ብቻችንም ቢሆን እናከብረዋለን፣ እንደ ቸርነቱ ደግሞ ያድነናል። ጓደኛን አፍረን መምሰል የለብንም ማለት ነው። የማንፈልገውን ነገር አንፈልግ። በሰው ፊት ያፈረብኝን በአባቴ ፊት አፍርበታለሁ ስላለ አንድ ነገር ልንገራችሁ።
አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶችን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይኩ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለእኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል ለዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። አብርሃም ለእግዚአብሔር ብሎ ዘመዶች ሁሉ ነው የተወው። ስጋውን ሁሉ ትቷል። ነውርን ሁሉ ትቷል። ለእግዚአብሔር አበው ለእግዚአብሔር ማፈርን ሁሉ ነው የተውት። ተገዘርልኝ ሲለው አብርሃምን ማፈርን ትቶ ለእግዚአብሔር እርቃኑን አጋልጦ መስጠትን። ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንዲያው አንድ እንጨት ብተውልኝ ምን አለ ያለው እግዚአብሔር፣ እስኪ እንደው አንድ የምትወዳትን ነገር ያስጎመጀችን ነገር ተዋት ነው። አሁን የዛሬው ትምህርታችን ውጤት መሆን ያለበት እግዚአብሔር ቢረዳን ማለት ነው። እኔም እናንተም አንዲት የምንወዳትን ዕፀ በለስ ከዛሬ ጀምሮ ለመተው ቃል ብንገባ ነው። ግቡ አላልኩም፣ ግቡ ነው ያልኩት እንጂ ማለት እያስማልኳችሁ አይደለም ነው። ለራሳችን ግን እስቲ መወሰን፣ በቃ አንድ መወዳት ዕፀ በለስ አለች፣ ከዛሬ በኋላ ይችን እተዋታለሁ። ትተዋላችሁ? እንድንተው እግዚአብሔር ይርዳን በሉ በሉ ነው ያልኩኝ። እንድንተው እግዚአብሔር ይርዳን። አንዲት በለስ ኩራት ያለበት ሰው ካለ ትተዋት ያችን እግዚአብሔርን ስለሚወደው ማለት ነው። ኩራት ያለበት ሰው።